በእውነት በጣም ደስ የሚል presentation ነበር። አሪፍ ነገር ነው እንደዚህ ትምህርቶችን መማር እና ተባረኩ ወንድሞቼ። የኔ ጥያቄ አንድ ሶስት ጥያቄ ነው። ያው የኔ ብቻም ሳይሆን ሌሎችም ሲያነሱ ከምሰማው ነው። እኔ አብዛኛው ነገሮች ስለተማርኩ ግልጽ ነው። እኔ ግን አንዳንድ ነገር ደግሞ ጠይቂም ስላሉኝ ለእንትን ለማለት ነው፣ clear እንዲሆን ነው። እና ቅድም ዳኒ እውነት ለሁሉ ሲያወራ ነበርና ተለወጠ አንልም እኛ ሲል ነበርና ተለወጠ ግን አንዳንድ የኦርቶዶክስ ወንድሞች ሲያወሩ የሰማሁት ማለት ነው ሉተር Word and Sacrament ላይ ይለወጣል ብሏል ሲሉ ሰምቻለሁ። እና ሉተር እንደዛ ያለበት ቦታ አለ ወይ? ስለዚህ ነገር መረጃ አላችሁ ወይ የሚለውን ነው። ሉተር ተለውጧል ይላሉ፣ Word እና Sacrament ላይ ተለውጧል ብሏል። እናንተ ደግሞ ተለውጧል አንልም ስትሉ ነበርና እሱ ነገር እንዴት ነው? ሁለተኛው ጥያቄ ደግሞ እየተመለሰ ነው ወይስ እንዲህ አንድ ላይ ጥያቄ ላቅርብ? አኪ እንዴት ይሻላል? ያላችሁም እንዲህ
ቤት አለ ቤት ሾው አይ ጨርሽና ለእኔ እዚህ ጋር እየጻፍኩኝ ነው። ከዛ በኋላ የመጀመሪያው ተለወጠ ይላሉ፣ ሉተር ተለወጠ ብሎ ተናግረዋል እና እናንተ ደግሞ አሁን ተለወጠ አንልም የሚል ነው እና እንዴት አያችሁት የሚል ነው አይደል?
እየጻፍኩ ነው። እሺ።
መጀመሪያው።
አዎ፣ እሱ አንዱ ነው። ሁለተኛው ደግሞ አዎ፣ ልክ ናኪ፣ አንዱ እሱ ነው።
ቀጥይ።
እሺ፣ ሁለተኛው ደግሞ ክርስቶስ ያው በ sacrament ኡ ላይ ይገኝበታል። እሱን ሁላችንም የማያምን አለ ብዬ አላምንም፣ ግን ይገኝበታል ትላላችሁ። የኛ ግን በአካል ነው ወይስ በመንፈስ ነው? Spiritual ነው ወይስ physical presence ነው ይገኝበታል ስትሉ፣ ከዛ በአካል ነው ወይም በ physical ወይም በመንፈስ ነው ካላችሁም በኋላ substance ኡ ላይስ ተጽዕኖ ይኖረዋል ወይ? ያ presence ኡ substance ኡ ላይ ተጽዕኖ ይኖረዋል ወይ የሚል ነው። ስለዚህ ብዙ ጊዜ የሚያነሱት አይ physical ነው በአካል ነው ምናምን ሲባል ክርስቶስ ምድር ላይ እንደተመላለሰው፣ ስጋ ለብሶ እንደተመላለሰው በ physical body ው ነው የሚገኘው። እሱ ነገር ትንሽ understand ለማድረግ ስለሚከብድ ነው physical presence የሚለው ማለት ነው። So ተለወጠ ደግሞ ያለ አባት ከ church ከታሪክ ውስጥ ከቤተክርስቲያን ታሪክ ተለውጧል ብሎ ያስተማረስ አባት አለ ወይ? Maybe እናንተ ላትሉ ትችላላችሁ፣ ግን ተለውጧል ብሎ ያስተማረ ካለ በዛውም ጠቆም አድርጋችሁ እንድታልፉ ነው። ሶስተኛው ደግሞ ሶስተኛው ጥያቄ የመጨረሻ ጥያቄ ምንድን ነው? ኢየሱስ ክርስቶስ የበላው የመጨረሻው ክርስቶስ የበላው እራት አለ አይደል? ከደቀ መዛሙርቱ ጋር ያ የፋሲካን ከግብፅ የወጡበትን የፋሲካን ለማስታወስ ለመታሰቢያ ነው ወይ የበሉት ነው ጥያቄ። እና አይሁድ በዛ ሰዓት አይሁድም ያን ፋሲካ በዓል እንደሚያከብር እናውቃለን። እና ያን ጊዜ በፋሲካ ጊዜ የበሉት ማንን ነበረ? ብዙ ጊዜ ከፋሲካ ጋር አንተን ብለው relate አድርገው ስለ ጌታ እራት መታሰቢያ የሚያስተምሩ ስላሉ ኢየሱስ የበላው ፋሲካ ከግብፅ ምድር ሲወጡ ያው መታሰቢያ አድርጎ ስለ እንትን ስላሉ ያ ከአይሁዶች በፋሲካ ጊዜ የበሉት ማንን ነው? የመጨረሻው ጥያቄ እሱ ነው። Thank you።
ማን ነው ቃሪያ የሚሰጣት ለቤቲና? Thank you ቤትዬ። አንደኛ
የመጨረሻው ሰው ልኮልኝ ነው፣ ለዛ ነው።
Okay፣ ጥሩ። በቃ ተመሳሳይ ጥያቄ ያላችሁ መልሳችሁ መጠየቅ አያስፈልግም። የመጀመሪያውን ምንድን ነው ተለውጧል ብሏል ወይ ሉተር? ይሄ የጌታ እራት ተለውጧል ያለበት ቦታ አለ፣ ይለወጣል ያለበት ቦታ አለ ወይ የሚል ነው። እኔ በበኩሌ እንደዛ አይነት ነገር አላየሁም። ምናልባት ከ context ኡ አንጻር መታየት አለበት። ያንን ያነሳ ሰው ግን ተለውጧል የሚል ነገር የለም። Totally ትምህርቱም ከተለውጧል ጋርማ እንደውም ተለውጧልን በጣም ነው የሚቃወመው። አንዱ ያው አንዱ mode of existence ኣችን ተለውጧል። ይሄ የምናየው ህብስቱና ወይኑ ወደ ክርስቶስ ደምና ስጋ ተቀይሯል የሚል ነገር ትምህርት የለም። ውላጤ ማለት ነው። ውላጤ የሚባል ነገር የለም።
ግን የክርስቶስ ደምና ስጋ አብሮ አለው የሚል ነው። ሌላው በአካል ነው ወይስ spiritually ነው present የሚያደርገው የሚል ነው። እሱንም እናያለን። ተለውጧል ያለው አባት አለ ወይ የሚል ነው። ከዛ ኢየሱስ የበላው እራት የፋሲካን ለማስታወስ የበሉት ማንን ነበረ? አይደለም ይቾ?
Yeah፣ አዎ።
በቃ thank you። ከታች ሌሎች ሰዎች ካሉ እንዲገቡ፣ ዳኒ ካለ መግባት ይችላል። ስለዚህ ጆ ሰጣለሁ፣ ከዛን ኢቫ፣ ከዛ ሙሌም brother ዳዊትም በእነዚህ በሶስት ጥያቄዎች ላይ በተመቻችሁ ላይ እንትን አርጓት መልስ እንድሰጡበት ነው። እኔ summarize አደርጋለሁ። ጆ አለ?
አለሁ አለሁ። እስቲ ጥያቄውን ትንሽ እኔ እየጻፍኳቸው ስላልነበር።
Yeah፣ ተለውጧል ያለ ብሏል ወይ ሉተር? የጌታ እራት ተለውጧል ወይ? ህብስቱም ሆነ ወይኑ ተለውጧል ብሏል ወይ? ብዙ ሰዎች ተለውጧል ብሏል ይላሉ። ክስ ነው እንግዲህ፣ ተለውጧል ብሏል ወይ ነው የመጀመሪያው። ሁለተኛው የሚገኘው አካላዊ ነው ወይስ spiritually ተገኝቷል ነው የምንለው ከኛ እይታ። ሶስተኛው ተለውጧል ያለስ አባት አለ ወይ? አራተኛው ኢየሱስ የበላው እራት ወይም በፋሲካ ጊዜ አይሁዳውያኖቹ ሲያከብሩት የነበረው፣ ለማስታወሻ ሲያከብሩት የነበረው የፋሲካ በዓል ላይ የበሉት ስጋ የበሉትስ ማንን ነበረ የሚል ነው። ከነዚህ ከአራት ጥያቄዎች አንዱን ወይም ሙሉውን መመለስ ይቻላል።
Okay፣ በመጀመሪያ ቅድም እየተናገርኩት ነበረ፣ ማንቀበላቸው ነገሮች የተወሰነ ነገር እንትን ልበልና ሀሳብ ልስጥበትና ወደ እሱ እመጣለሁ። አንደኛው transubstantiation የሚባለው ነው። እንደምታውቁት transubstantiation የሚባለው የካቶሊክ view ነው። ከ substance አንጻር ለውጥ አለ፣ accident ኡ ሳይለወጥ ሽታው ይሄ odor፣ color ሊሆን ይችላል፣ appearance ኡ ምንም ነገር ለውጥ ሳይኖረው ህብስቱ እና ወይኑ color ኡም በቃ ይሄ accidental የሆኑ እንትኖቹ ሳይለወጡ substance ኡ ግን ተለውጧል የሚል ሀሳብ ያነሳሉ። እና ይህንን ከ Aristotelian metaphysics አንጻር ለማብራራት ነው የሚሞክሩት ካቶሊካውያኖች ማለት ነው። ግን እዚህ ጋር እኛ እንትን የማንለው የማንቀበለው ነገር እነ ሉተርም በጣም ሲቃወሙ የነበረው አንደኛ የ transubstantiation አመለካከት ነው። Even if ከሱ በፊት የተቃወሙ አንዳንድ proto Protestantism ላይ ስማቸው ከሚነሳ እነ ጆን ዊክሊፍ መካከል አንደኛው እሱ ነው። ይህንን ነገር የተወሰነ ለመቃወም ሞክሮ ነበረ። እንደምናስታውሰው ይሄ Council of Lateran ላይ በ1215 አካባቢ ላይ ነው ይሄ transubstantiation የሚለውን ነገር ሲነገር የምታስተውሉት። እና ያው ለዚህም ደግሞ አንዳንድ ቶማስ አኳይናስን ይጠቅሳሉ። I think ከሌላው patristic evidence ኦቻቸው ለ transubstantiation ወይም ደግሞ metousiosis የሚለው የግሪክ ቃልን እኔ እስካየሁት ድረስ እስካሁን directly አናገኘውም። Metousiosis የሚለውን ቃል አናገኘው ከብዙ አባቶች ላይ ማለት ነው። ነገር ግን metabole የሚለውን አንዳንድ አባቶች ሲጠቀሙት ትመለከታላችሁ። ቅድምም አባቶች ተጠቅመውታል ተብሎ ስለተጠየቀ ማለት ነው። እና ለውጥ የሚለውን ነገር በተወሰነ እንትን ይላሉ፣ ይጠቀማሉ። ግን ይሄ ለውጥ የሚባለው ነገር mystical ነው ነው ብዙዎች አባቶች የሚናገሩት። Like እንደ ካቶሊካውያኖቹ በ Aristotelian framework ውስጥ አስገብተው ለማብራራት አይሞከርም፣ ግን ለውጥ አለ ብለው ይናገራሉ። ለምሳሌ Oriental ኦርቶዶክሶችን ብትመለከቱ metabole በሚለው ነገር ያምናሉ። Mystical ነው ግን metabole የሚለው ነገር ይይዛሉ። አባቶችም evidence ስለሚያቀርቡ ማለት ነው። እኛ ጋር ግን ስንመጣ Impanation የሚባልም አለ by the way የማንቀበለው ሌላው፣ እሱም ከ personal union ጋር የተወሰነ ለማቀላቀልም ስለሚሞከር በእኛ ይሄ scholastic Lutheran scholastic Christology አንጻር ውድቅ የሆነ understanding አለው። ዩኒየኑን ለማብራራት ሲሞክሩ የተጠቀሙት ነው። በ medieval age ጊዜ የተነሳ አንደኛው የምንፍቅና እንትን ነው። እሱን completely አንቀበለውም። ሌላው pneumatic presence የሚባለው ነው። እንደምታውቁት በ Reformed ኡ circle ውስጥ የሚነገር ነው። መንፈሳዊ መገኘት የሚባለውን ነገር እሱንም እኛ አንቀበለውም። እንደምታስታውሱት በሉተርና በዝዊንግሊ መካከል አንድ የተደረገ ውይይት ነበረ፣ Marburg Colloquium ብለን የምንጠራው ማለት ነው። በዛ ላይ በሀሳብ ልዩነት የወጡት አንደኛው ከዚህ አንጻር ነው። ኢየሱስ ክርስቶስ ይህ ስጋዬ ነው፣ ይህ ደሜ ነው ብሎ ሲናገር የሚያመላክተው really የኢየሱስ ክርስቶስ ስጋና ደም በህብስት ውስጥ ይገኛል፣ በወይን ውስጥ ይገኛል ብሎ ነው ሉተር ሲከራከር የምንመለከተው። እና Christology ላይ ብዙም አንሄድበት፣ በጣም deep ስለምንገባ ማለት ነው። ምክንያቱም እኛ አራት genera ወደ ሶስት አካባቢ genus ኦች አሉ፣ ማለትም ደግሞ ይሄ category ዎች አሉ። ይሄ communicatio idiomatum ብለን የምንጠራውን communication of attribute ወይም ደግሞ እንዴት ነው እርስ በርሱ ሊገናኙ የሚችሉት ባህሪያቶች ከ person ኡ ጋር፣ ባህሪያቶቹ እርስ በርሳቸው እንዴት ነው communicate የሚደራረጉት የሚለውን ነገር ስናብራራ በጣም deep የሆነ እንትን ውስጥ ስለሚያስገባን ለዛሬ አንነካካው። ለማንኛውም እኛ ምን እንላለን? የኢየሱስ ክርስቶስ ስጋ እና ደም በ sacrament ውስጥ ይገኛል፣ sacramental union በመፍጠር ይገኛል ብለን እናምናለን። ከ Reformed ኡም አንድ የሚለየን ነገር ምንድን ነው? እነሱ pneumatic ያደርጉታል፣ መንፈሳዊ በእምነት የሚወሰድ ነው ብለው ያምናሉ። እኛ ጋር ግን ደግሞ sacramentally አንዳንዴም ደግሞ substantially ይላሉ። ያው directly የተጻፈ ነገር ስለሆነ Augsburg Confession ኣችን ላይ ተቀምጧል። ግን substantially ሲባል በ substance ደረጃ የሆነ ተገኝቶ ጎን ለጎን የ Christ divine nature እና human nature ተገኝቶ በሚለው አይደለም። እንደዛም ብላችሁ እንዳትረዱት። ነገር ግን bodily እንደሚገኝ ያስተምራል የኛ sacramental theology ማለት ነው። Bodily ይገኛል። ግን ያ መገኘቱ ምን አይነት ነው? ቅድምም እየጠየቀች ነበረ ቤቲና። ያ መገኘት ግን supernatural የሆነ presence ነው። Supernatural ወይም ደግሞ ከሰው understanding በላይ የሆነ ማለት ነው። እና ከዛ አንጻር መረዳት አለብን። እኛ like እንደ ካቶሊካውያኖቹ በ Aristotelian metaphysics ውስጥ ገብተን አናብራራውም። ደግሞ mystical ነው ብለን ደግሞ bodily በህብስቱና በወይን ውስጥ እንደሚገኝ እንናገራለን። Change የሚለውን ግን ሉተር ቅድም ስለተነሳ ሉተር ተጠቅሞታል ወይ የሚለውን ነገር እንዴት እንደተጠቀመው አንዴ ክፍሉንም እያወጣው ስለሆነ ወንድሞች እየተናገሩ እኔም በኋላ እመለስበታለሁ።
በጣም አሪፍ፣ በጣም አሪፍ። ቤትና ተለውጧል ወይ ብሏል ላልሽው የሉተር እምነት አይደለም፣ ግን እንደዛ ብሎ የሚያወሩ ጥራዝ ነጠቅ የሆኑ እንትኖች አሉ። በተለይ አንዳንድ ቦታ ላይ ጥራዝ ነጠቅ የሆኑ ቦታዎች ስላሉ ሰዎች ሙሉ አውዱን ሳያዩት በዛ ውስጥ ተለውጧል ወይ የሆነ ነገር ያለበትን ከላይና ከታች ያለውን ነገር ሳይሆን ሊናገሩ ይችላሉ። ግን consistently በእኛ እምነት መሰረት በ confession ኣችንም ተለውጧል የሚል አንደኛ real presence ነው ብለን ነው የምናምነው። እውነተኛ የክርስቶስ ደምና ስጋ ይገኝበታል። Sacramental union፣ sacramental ማለት ምስጢራዊ በሆነ አንድነት ወይም ደግሞ mysterious union ማለት ነው። እንዴት ነው? ከሰው አእምሮ በላይ ነው። እንትና አሁን ጆ እንዳለው። ስለዚህ sacramental ስንል ሰው ከሚያውቀው ነገር በላይ በሆነ መልኩ mysterious union of Jesus blood body ማለት ነው። ሁለተኛ transubstantiation ን reject ያደረግንበት ነው። Transubstantiation ማለት ዳቦ እንዳለ ዳቦ ነው፣ ሽታው እንዳለ ሽታው ነው፣ ውጫዊው shape ኡ ምነው እንዳለ ነው። ውስጡ ግን substance ኡ ተቀይሯል ይላሉ።
እሱንም ምንም መጽሐፍ ቅዱሳዊ ድጋፍ የምናገኝለት ነገር የለም። Philosophical ነው። ሌላው ደግሞ symbolic ነው ወይም memorial view ያላቸውንም እንቃወማለን። Symbolic ብቻ አይደለም፣ እውነተኛ የክርስቶስ መገኘት አለው ወይም ደግሞ መታሰቢያ ነው ወይም ደግሞ ምልክት ነው በሚል ብቻ ሳይሆን no, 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 real የሆነው የኢየሱስ ክርስቶስ ደምና የኢየሱስ ክርስቶስ body በዚህ በምንወስደው ህብስትና ወይን ላይ ይገኛል ብለን ነው የምናምነው። ሌላው የምናምነው sacrament as means of grace፣ በዚህ በምንበላው ደምና ስጋው ጸጋን እንቀበልበታለን አይደል? ደሜን ያልበላ ደሜን ያልጠጣ ስጋዬን ያልበላ የሚል ቦታ አለ አይደል? ቅድም አንብቤ ያለውኝ ስጋዬንም የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ስጋዬንም የሚበላ ደሜንም የሚጠጣ የዘላለምን ሕይወት አለው፣ እኔም በመጨረሻው ቀን አስነሳለሁ። ሃሎ፣ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ የሚል ነው። እና እነዚህ core አንኳር የሆኑ belief ኦቻችን ናቸው። Brother ዴቭ፣ የተወሰነውን የምትመልስላት ከሆነ ምንድን ነው፣ በአካል ነው ወይ spiritual መገኘት ነው? ተለውጧል ያለ አባት አለ ወይ? ኢየሱስ የበላው እራት ፋሲካን ለማስታወስ የበሉት ማንን ነው የሚል ነገር ነው። ይሄኛው ጥያቄ መጨረሻ እንኳን ብዙም clear አይደለም፣ ግን ዴቭ ከነዚህ ውስጥ የምትመልሰው ነገር ካለ እንትኑን ለአንተ ሰጥቻለሁ።
Yeah፣ እኛ እንግዲህ transubstantiation አንቀበልም። Transubstantiation ቅድም ጆ እንዳብራራው ነው፣ ሐኪም አሁን እንዳለው ነው። ያንን አንቀበልም። እኛ የምንለው real presence ነው። የጌታ መገኘት፣ እውነተኛ መገኘት በህብስቱና በወይኑ ላይ አለ። ህብስቱ ህብስትነቱ ሳይቀየር፣ ወይኑም ወይንነቱ ሳይቀየር የጌታ ስጋና ደም በወይኑና በህብስቱ ላይ እውነተኛ መገኘት አለ። አገልጋዩ word of institute ካደረገ በኋላ ህብስቱ እና ወይኑ normal ህብስትና ወይን አይደሉም። ከጌታ ደምና ከጌታ ስጋ ጋር ህብረት ያላቸው ናቸው። ከዛ የተነሳ means of grace እንደምናገኝ ቅድም የዘረዘርነው አለ ማለት ነው። Formula of Concord article 7 ላይ ምን ይላል? የክርስቶስ ስጋና ደም በጌታ እራት ውስጥ መገኘቱን ካረጋገጠ በኋላ ቅድም ጆናታን እንዳለው ከተፈጥሮ በላይ የሆነ mysterious በሆነ መንገድ እንደሆነ ይዘረዝራል። ከተፈጥሮ በላይ፣ የሰው አይምሮ እንደዚህ define ሊያደርገው ከሚችለው በላይ mysterious በሆነ ወይም miraculous በሆነ መንገድ በህብስቱና በወይኑ ላይ የክርስቶስ መገኘት አለ ብለን ነው የምንለው ማለት ነው። ከቤተ ክርስቲያን አባቶች ይሄንን እንትን ያለ አለ። ቅድም ሲሪል ይመስላል፣ ሲሪል የጻፈው ይመስላል፣ ግን ነው ማለት ደግሞ አይቻልም። ለምን አሁን አኩዊነስ እንደሚያብራራው substance ኡ ተቀይሯል፣ accident ኡ ግን እንዳለ ነው። ጣዕሙ፣ ሻካራነቱ፣ ልስላሴው፣ ሁሉ ነገር ሽታው እንዳለ ነው፣ ግን substance ኡ ተቀይሯል ብሎ ሜታፊዚክሱን አኩዊነስ እንደሚያብራራው ሌሎቹ ያብራሩበት ክፍል አላቅም። ሲሪል የተናገረው ይመስላል፣ ግን ነው ማለት አይቻልም። ከቤተ ክርስቲያን አባቶች አኩዊነስን ነው ይሄንን እንግዲህ እንትን ሜታፊዚክሱን እንትን ያለው ማለት ነው። የብሉይ ኪዳን ሰዎች ወይም ደግሞ እስራኤሎች በልተዋል ወይ ነው አደለ? ሌላኛው ጥያቄው እንደዛ ነው።
ኢየሱስ ክርስቶስ ያው የበላው ፋሲካን በልቷላል ከደቀ መዛሙርቶቹ ጋር እና ያን ፋሲካ የበላው ለመታሰቢያ ነበር ወይ ነው አንደኛው። አዎ ካልከኝ ደግሞ እነዛስ ደግሞ አይሁዶች የበሉት ፋሲካን ማን ነበር የበሉት ማለት ነው? ያው እኛ የጌታን ስጋና ደም ነው የምንወስደው ስለምንል እነሱስ የበሉት ማንን ነው ነው?
Okay፣ ኢየሱስ ክርስቶስ ቅድም ያብራራሁት አለ። By tradition seder ኡን ሳብራራ ነበር። አራት cup እንደሚቀርብ የፋሲካ እራት ሲዘጋጅ አራቱ cup ኦች ጽዋ እንደሚሞሉ ተራ በተራ procedure አለው፣ order አለው። ተራ በተራ ነው የሚወስዱት። ያንን ያደርጋሉ። እስራኤሎች ከግብፅ ከወጡበት ጊዜ ጀምሮ ያንን ያደርጉታል። ስለዚህ በጥላ መልኩ ክርስቶስን ሲበሉት ነበረ። እኛ ደግሞ እውነተኛውን ክርስቶስን እየበላን ያለ ነው። ክርስቶስ ደግሞ አብሯቸው የተካፈለውን በምናይበት ሰዓት እስከ ሶስተኛው ጽዋ ድረስ አብሯቸው በልቷል፣ ጠጥቷል። ሶስተኛው cup ማለት ነው። ሶስተኛው cup ድረስ አብሯቸው በልቷል፣ ጠጥቷል። ኢየሱስ ክርስቶስ ያልጠጣው አራተኛውን cup ብቻ ነው። እስከ ሶስተኛው cup እንደጠጣ ግን ይሄ የጌታ እራት ወይም ቅዱስ ቁርባን የምንለው ሶስተኛው cup ድረስ እንትን እንዳለ Saint ቦናቬንቸር የሚባል አለ። በ1221 እስከ 1274 ድረስ medieval የሆነ አባት እሱ የጻፈው ጽሁፍ አለ። በጣም እንትን ነው እንትኑ፣ Breviloquia በሚባል ጽሁፉ ላይ ክፍል 4 ምዕራፍ 8 ላይ በመጨረሻ ወራት እንጀራ አንስቶ በባረከ ጊዜ ለደቀ መዛሙርቱ የገዛ ስጋና ደሙን አድርጎ የሰጣቸው እርሱ ራሱ በእውነት የበላው ነው ብሎ ጽፏል ማለት ነው ይሄ medieval አባት። ስለዚህ ኢየሱስ ክርስቶስ እስከ ሶስተኛው cup ድረስ አብሯቸው ተካፍሏል፣ በልቷል፣ ጠጥቷል። አራተኛውን cup ግን አራተኛው cup የተፈጸመው በመስቀል ነው ብለናል ቅድም። መስቀል ላይ አልጠጣም። ለምን? ምን ብሏቸዋል? ከዛሬ ጀምሮ አዲሱን የወይን ጠጅ እስከምጠጣ ድረስ አልጠጣም ብሏቸዋል። አልጠጣም አራተኛውን፣ እስከ ሶስተኛው ግን አብሯቸው ተካፍሏል። ስለዚህ እስራኤሎች ይሄንን በጥላ መልኩ ክርስቶስን ሲበሉ ነበረ። ፋሲካን ባደረጉ ቁጥር ክርስቶስን ነው ሲበሉ የነበረው ማለት ነው። ክርስቶስን ነው ሲጠጡ የነበረው። እውነተኛውን ክርስቶስ እውነተኛውን መብል ደግሞ እኛ በልተናል፣ እኛ እየበላን እንገኛለን ማለት ነው። ጥያቄሽን ካገኘሁት ቢታንያ።
በጣም አሪፍ brother ዴቭ። ዳንዬ ካለ አንድ ቁጥር ጻፍልኝ። ቤት ሾ እኔ ነኝ ያወረድኩሽ፣ ዳኒን ያየው ስለመሰለኝ ነው። ግን ተመልሰሽ እንትን ታደርጊያለሽ። ጆ አግኝተሃል ወይ? ኢቫ ያንተን ሀሳብ ጆ anytime ካገኘ ትገባለህ። ወደ ሌላ ጥያቄ ከምንሄድ ሚራ አለ፣ ከዛ ካኖ አለ፣ ያድያ ልጅ።
እሺ፣ ይመስለኛል ሁለተኛ ላይ የተጠየቀውን ጥያቄ ነው አሁን እንትን ምለው፣ የሚገኘው spiritually ነው ወይንስ physical present፣ ማለት spiritual present ነው የሚያደርገው ወይንስ physical ነው የሚለው ላይ ነው የማወራው። አዎ፣ ምንድነው ይሄ term more of ከ theological term ይልቅ philosophical ስለሆነ ቅድም የተነሳው የ Aristotelian term በጣም ወሳኝ ነው። እና substance እና accident የሚባለው ለምሳሌ transubstantiation ሲሉ ያ substance ወደ bread and wine ይቀየራል ብለው ነው የሚያስተምሩት እና ይህንን እኛ አንቀበልም። መጀመሪያ የተጠየቀው ይሄ ይመስለኛል። እና ከዛ በኋላ ግን እሺ ማይቀየር ከሆነ፣ ክርስቶስ በዛ bread and wine present የሚያደርግ ከሆነ፣ እሱን ከተቀበልን present የሚያደርገውስ እንዴት ነው? Physically ነው ወይንስ spiritually ነው የሚለው በጣም ወሳኝ ጥያቄ ነው። ከእንትን ጋር ይገናኛል፣ ከ Lutheran understanding of Christology፣ የእኛ Christology ምን ይመስላል የሚለውንም አሁን ጥምቀትን እንዳየነው ቅዱስ ቁርባንን አይተናል። እንደገና Christology ያችንንም የተለያየ ሲሆን እዚህ ጋር የተለያየ እንትን definition እንሰጣለን ማለት ነው። እና እኛ define የምናደርግበት መንገድ ምንድን ነው? ይሄ ቅድም የተባለው unio personalis የሚባለው የክርስቶስ person ምን ይመስላል የሚለው ላይ ትኩረት ያደረገ ይሆናል ማለት ነው። ምክንያቱም እኛ የከልቄዶናውያን ስለሆንን የኬልቄዶንን ስለምንቀበል one person two nature ስለምንል እነዚህ nature ኦች ሳይቀላቀሉ አይደል፣ confused ሳይሆኑ፣ ሳይከፋፈሉ፣ mix ሳይደረጉ የሚሉ term ኦችን በደንብ እንቀበላለን። እኚህን በ confession ኦቻችን ላይ Apology of Augsburg Confession article 3 ላይ ማየት እንችላለን። Augsburg Confession ሌላው article 3 of the Son of God የሚለው ላይ በደንብ ክርስቶስን ያብራሩበት ነው። ክርስቶስ እንዲህ እንዲህ አይነት nature አለው ብለው፣ ምክንያቱም ይገኛል ስንል physical body ውን ነጥለን አይደለም። ማይነጠል ነው እስካልን ድረስ ይገኛል ካልን ይበቃል። ይገኛል ካልን ይበቃል። ለምን? One person in two nature የሚለውን Christology term ስለምንቀበል ማለት ነው። Physical ኡ ተገኝቷል፣ spiritual ኡ አልተገኘም። Spiritually ተገኝቷል፣ ግን physically አልተገኘም ማለት አንችልም። ለምን? Christology ያችን እንደዛ form አልተደረገም ማለት ነው። እና ለምሳሌ አንድ ክፍል አንብብላችሁ። እሺ፣ "We believe, teach and confess that the divine and human nature in Christ are personally united in such a way that there is one person and that this one person is truly God and truly man" ይላል። ማይነጣጠል ነው። ይሄ የክርስቶስ personal union ኑ ማይነጠል ነው። ይገኛል የሚለውን ብቻ እመኑልን እንጂ ከዛ በኋላ ይገኛል ብለን spiritually ነው የሚገኘው physically ብለን መነጠል አንችልም የሚል ሀሳብ ነው ያለኝ።
በጣም አሪፍ፣ በጣም አሪፍ። ጆ ካለ የቅድሙን እንትን ማድረግ ትችላለህ።
እሺ፣ አንድ መረዳት ያለብን ነገር አለ። ቅድም ብዙ ጊዜ እየተነገረ ስለነበረ የእኛ sacramental union አለ ወይም ደግሞ real presence የሚለውን ነገር እንዴት ነው የምናብራራው? Unio sacramentalis በሚለው ነው ወይም ደግሞ sacramental union አለ ብለን እናብራራለን። ቅድምም የሉተር Large Catechism አምስተኛው part ላይ አንብቤላችኋለሁ። እንዴት ነው ያ bread and wine ወደ sacrament ሊለወጥ፣ ምንድነው sacrament ሊሆን የቻለው የሚለውን ነገር እንዴት ነው ያብራራው? Bread and wine ከ word ኡ ጋር ወይም ከቃሉ ጋር ሲሆን sacrament ብለን እንጠራዋለን የሚል ሀሳብ አስቀምጦ ነበር ሉተር። ታስታውስ ከሆነ ቅድም ስናገር ማለት ነው። እና ሉተር change የሚለውን ነገር ይጠቀማል። አንድ በደንብ አብራራዋለሁ እንዴት እንደተጠቀመበት ማለት ነው። Change የሚለውን ነገር ይጠቀማል። ግን እንዴት ነው የተጠቀመው የሚለውን ነገር ጥንቃቄ ማድረግ አለብን። ምን እያመላከተ ነው? Like metabole ተብሎ አንዳንዶች እንደሚሉት ነው ወይስ ደግሞ ከ sacramental አንጻር ነው ያንን change የሚለውን ነገር የተጠቀመው የሚለውን ነገር እንጠነቀቃለን ማለት ነው ስንናገር። ለምሳሌ ኬምኒዝ፣ እንግዲህ ማርቲን ኬምኒዝ የማያውቀው ሰው አለ ብዬ አላቅም፣ አላስብም። ማርቲን ኬምኒዝ ታላቅ scholar ነው፣ የ Lutheran scholar ነው እና ለ Council of Trent examination መጽሐፎችን ጽፏል እና ከነዛ examination መካከል examination 2 ላይ page 267 ላይ ታገኙታላችሁ። አሁን የማነበውን ማለት ነው። እንዴት ሉተር change የሚለውን ነገር እንዳስረዳው ኬምኒትዝ ሲናገር የምትመለከቱት ማለት ነው። እንደዚህ ይላል ኬምኒትዝ፦ "The ancient says that in the Eucharist a change or conversion of the bread and wine take place." የቀደሙት አባቶቻችን ቅዱስ ቁርባን ውስጥ ዳቦና ወይኑ የሆነ change እና conversion እንዳለ ይናገራሉ። ቅድምም አንስቶታል። የተወሰኑት እንደዛ የሚል ሀሳብን ይናገራሉ። ግን እንዴት እንደሆነ እንመለከታለን። ከዛ ቀጠል አድርጎ papalist ወይም ደግሞ እነዚህ ካቶሊኮችን ነው፣ የ pope ኦችን ተከታዮች ነው papalist የሚላቸው እና papalist interpret this of annihilation and transubstantiation of the elements። የ pope ኦቹ ተከታዮች ግን ይሄንን change የሚለውን አባቶች change ብለው የተናገሩትን እንዴት ነው እንትን የሚሉት የሚተረጉሙት አለ፣ ከመጥፋት አንጻር ወይም ደግሞ ያው substance ኡ የ bread ነቱ ወይም የዳቦነቱን ወይኑ ደግሞ የወይንነቱን substance አጥቷል ወይም ደግሞ ጠፍቷል ብለው የሚናገሩ አሉ። ወይም ደግሞ ምንድነው ከ substance ደረጃ transubstantiated አድርጓል የሚል ሀሳብ ይናገራሉ እያለ ይናገራል ኬምኒትዝ። ከዛ በኋላ we understand sacramental change፣ እኛ ግን ይሄንን change ምን ብለን እንጠራዋለን አለ፣ sacramental change ነው። That through before it was only common bread and ordinarily wine. By the way በፊት ከ consecration በፊት ወይም ደግሞ ቃሉ ከህብስቱና ከወይኑ በፊት ምን አይነት ነበረ ዳቦና ወይኑ? Merely ወይም ደግሞ ordinarily ወይንና bread ነበረ። ነገር ግን when the word of God come to it፣ የእግዚአብሔር ቃል ደግሞ በዛ ሲመጣ ምን ሆነ ይላል? It is not merely bread and wine, but at the same times also the body of Christ and the blood of Christ, which is present, offered and received here in the Eucharist። ስለዚህ የእግዚአብሔር ቃል፣ ዳቦው እንዳልኳችሁ ከ consecration በፊት ምንድን ነበረ? Merely በቃ ዳቦም ዳቦ ነበር፣ ወይኑም ወይን ነበር። ነገር ግን የእግዚአብሔር ቃል በወይኑና በዳቦው ጋር ሲጨመርበት ምን ይሆናል? አሁን ግን ምን አይደለም እያለ ተናገረ። ተራ ዳቦና ተራ ወይን ብቻ አይደለም። በተመሳሳይም የክርስቶስ ስጋና ደም በዛ ውስጥ ስለሚገኝ ማለት ነው ስለሚገኝ። ከዛ በኋላ ደግሞ በደንብ አድርጎ የእኛን position ይለየዋል፣ እንዴት ከሌላው ጋር እንደሚለይ ማለት ነው። The word as the opposition itself must be confessed have been understood by our theologians not essential change of the bread into the body of Christ, but simply the Paul says፣ ያው የኛ theologian ኦችም የሚስማሙበት አለ። ምን ብለን እኛ እናምንም? Essential change አለ። ቅድም እንዳልኳችሁ essential የሆነ change አለ። ዳቦው ወደ ክርስቶስ ኢየሱስ ስጋ ቅድም papalist ኦች ወይም ደግሞ የ pope ኡ ተከታዮች እንዳብራሩበት አይነት ለውጥ ሳይሆን፣ ደግሞ ዝም ብሎም ተቀየረ ብለን ሳይሆን የምንናገረው ከምን አንጻር ነው አለ። ፖል ራሱ ቅዱስ ጳውሎስ እንደተናገረው ምን ብሎ ተናግሯል? ቅዱስ ጳውሎስ፣ እሺ፣ Paul says that of the blessing bread and which is no longer common bread፣ የምንወስደው ስጋ ያው ከቅድም እንደተነበበ ተስፋ አደርጋለሁ። ይሄን ክፍል ቅድም ሲያነሱት ነበር። አንደኛ ቆሮንቶስ ምዕራፍ 10 ላይም አለ፣ ምዕራፍ 11 ላይም ተናግሮታል። ሐዋርያው ቅዱስ ጳውሎስ የተናገረው ነገር ፖል ምን እያለ ነበረ? ይሄ የተባረከው የክርስቶስ ምንድነው? ይሄ ዳቦ no longer common bread፣ ልክ እንደ ማንኛውም bread አይደለም የምንወስደው የምንቋደሰው ያ ህብስት ዝም ብሎ merely bread ብቻ አይደለም፣ ነገር ግን but the body or the communion with the body of Christ እያለ ይናገራል። ነገር ግን የምን communion ነው? የ body of Christ communion እንደሆነ ይናገራል። Of sacramental change፣ ይህንን ነው እኛም sacramental change ብለን የምንናገረው። ከዛ በኋላ አባቶችን ይጠቅሳል። ኬምኒትዝ፣ ኢረኒየስ ያነሳል፣ ኦገስቲን ያነሳል። አንዳንድ ኦርቶዶክሶችም እንደዚህ ብለው ያስተምራሉ ብሎ ደግሞ ያስቀምጣል። እና ከዚህ አንጻር ነው እኛ sacramental change ብለን የምንናገረው። አንደኛ መታወቅ አለበት፣ ሉተርም change ብሎ የተጠቀማት ነገር ከምን አንጻር ነው ልንረዳት የሚገባው? ያ ስጋ፣ ያ ህብስቱና ወይኑ ዝም ብሎ ተራ ህብስትና ተራ ወይን አይደለም። የእግዚአብሔር ቃል ሲጨመርበት፣ የእግዚአብሔር ቃል ከዛ ከህብስቱና ከወይኑ ጋር ሲሆን merely bread and wine አይደለም። በቃ ዝም ብለን እኮ የምናውቀው ዳቦ የምናውቀው ወይን አይደለም። Ordinary ወይን አይደለም። ነገር ግን የእግዚአብሔርን የጌታችን የኢየሱስ ክርስቶስን ስጋ የያዘ ህብስት ነው። የኢየሱስ ክርስቶስን ደም የያዘ ወይን ነው። ለዛ ነው አሁን ሉተርም ቢሆን የእኛም እንትኖች የሚናገሩት ከዚህ አንጻር ነው sacramental change ብለው የሚያነሱት ማለት ነው። Sacramental union ን ለማሳየት ነው። እና የኛ ቴዎሎጂ ዋናውን ነገር እንድታውቁት የምፈልገው የኛ የ Eucharist theology ምንን የሚናገር ነው? Sacramental union የሚለውን ነገር የሚያሳይ ነው ማለት ነው። እነ ኬምኒትዝም እነ ጌርሃርድም ከዚህ አንጻር ይናገራሉ።
በስመ አብ፣ የሆነ ትምህርት ቤት ያለውን የመሰለኝ ግራ ገባኝ እኮ። ጆ ተባረክ። በጣም በጣም amazing, amazing, amazing።
ሙሌ ሀሳብ አለ? ወደሚቀጥለው ጥያቄ ሚራ ጋር ከመሄዳችን በፊት ጥያቄ ካለ ኢቫ ወጥታል። Okay፣ ተጨማሪ ጥያቄ እነዚህ ቅድም አራት ጥያቄ ጠይቃን ስለሄደች ነው። ተለውጧል ብሏል ወይ ሉተር? በአካል ነው ወይስ spiritually የሚለውን ያው bodily የሚለውን ነገር spiritual እኛ reformer ኦች ሌሎች ይቀበላሉ። እኛ ግን bodily ነው የምንለው፣ truly ይገኛል ነው የምንለው፣ spiritual አንልም። ተለውጧል ያለ አባት አለ ወይ የሚለውን ካለ የምታውቁት ነገር ካለ መናገር ትችላላችሁ። ይሄን ነው እንግዲህ በእነዚህ ላይ ሙሌ ሀሳብ ካለ ቀጥል፣ ካልሆነ ወደ የሚቀጥለው የሚራ ጥያቄ ነው። ወደ ሚራ እመጣለሁ።
Okay፣ ቀጥሉበት ቀጥሉበት። እኔ
እሺ ሚራ፣ okay, thank you ሙሌ። ሚራ ጥያቄ ምንድን ነው?
እሺ፣ በጣም አመሰግናለሁ። እጅግ በጣም ጥሩ ጊዜ ነው እያሳለፍን ያለ ነው እና ተመችቶኛል። ሁላችሁንም አመሰግናችኋለሁ፣ ወዳችኋለሁ። ምናልባት እንዳላበዛባችሁ ሁለት point ኦችን ጥያቄዎችን ብቻ ላንሳ። አንደኛው የመጀመሪያው እንደ ሀሳብ ከጥያቄ በፊት ቅድም ዳኒ ሲያነሳ በጣም ጠንከር አድርጎ ነበረ ሀሳቦቹን እንትን ስለነበረው እና በጣም ደስ የሚል በሚል ሁኔታ ነበረ። ከዛ ባሻገር ግን ምናልባት ከኛ trend አንጻር ማለት በወንጌላውያን አብያተ ክርስቲያናት ውስጥ የጌታን እራት የክርስቶስ ስጋና ደም ነው ብሎ የማይቀበል እንደዛ አይነት church አለ ወይ የሚል ጥያቄ አለኝ እኔ። ምክንያቱም እኔ ከልጅነት ጀምሮ በእግዚአብሔር ቤት ነው ያደግኩት። በጣም በብዙ ክብር even ትዝ ይለኛል ልጅ ሆኜ ሰዎች ይታረቃሉ ማለት even የተጣሉ ሰዎች ሳይታረቁ የጌታን ደምና ስጋ አይወስዱም። ጾም ጸሎት ይያዛል። በጣም ብቻ በቃ በጣም የሚገርም እንትን ነው የነበረው እና still ያንን trend ነው የማውቀው እና የወንጌላውያን አብያተ ክርስቲያናት ሆነው ግን የጌታን ራት ሲወስዱ የጌታ ደምና ስጋ አይደለም ብለው የሚወስዱ አሉ ወይ የሚለው ጥያቄ አንደኛው ነው። ሌላኛው
ቆይ ሚራ፣ የጌታ ደምና ስጋ አይደለም ብለው የሚወስዱ አሉ ነው ያልከው?
አሉ ወይ? እንደዚህ አይነት ማለት እንደዚህ አይነት denomination ኦች አሉ ወይ ማለት የወንጌል አማኝ ህብረት ውስጥ ሆነው እንደዚህ አይነት ከዛ ውጪ ማለት የጌታ ስጋና ደም ነው ከሚለው ውጪ ከዛ ውጪ የሚወስዱ አሉ ወይ? Sorry በጣም እንትን አልኩኝ።
አጠር አድርገው ጥያቄውን ሚራ፣ ተቋርጠሃል።
እሱ ስለ ጌታ እራት ነው ወይ የሚያወራው?
ምኑ ተቋርጠሃል? ሚራ ተቋርጠህ ነበረ። አንደኛ የጌታ ስጋና ደም አይደለም የሚሉ የወንጌል አማኞች አሉ ወይ? አንድ። ሁለተኛው አልሰማሁም።
ሁለተኛው የዮሐንስ ወንጌል ምዕራፍ 1ን መነሻ አድርጌ ይሄ ለመዳን ነው የምንወስደው፣ አላማው ማለት ውጤቱ ለመዳን ያድነናል፣ የጌታ ስጋና ደም ስንወስድ እንድናለን የሚለው ሀሳብ በጣም clear ቢደረግ ያልዳኑ ሰዎች መውሰድ ይችላሉ ወይ? ምክንያቱም የዮሐንስ ወንጌል ምዕራፍ 6 ሀሳብ ስለ እምነት ነው የሚያወራው። Already የክርስቶስ አካል የሆኑ ሰዎች
ሚራ ማብራራት አያስፈልግም። ከዮሐንስ 6 ከ50 ጀምሮ ያለውን ቃል ወስደን ያልዳኑ ሰዎች ቢበሉ ይድናሉ ወይ፣ ለማዳን ነው ወይ እሱ ነገር የሚለውን ነገር ወስደናል። ወንድሞች እሱን እንትን ያደርጋሉ። እየተቆራረጥ ስለሆነ ነው።
አሁንስ መጥቷል መሰለኝ።
ተሰምተሃል። ሁለቱን ጥያቄ ይዣለሁኝ ሚራ። Thank you ወንድምነት፣ እናመሰግናለን።
ሌላኛው አንድ ጥያቄ ነው። እሱን ብቻ ላንሳና ማለት ይሰማል አይደል?
ይሰማል፣ ይሰማል። ቀጥል።
የአንደኛ ቆሮንቶስ ምዕራፍ ምዕራፍ 11 ላይ ያለው፣ ምዕራፍ 11 ላይ ጄጅ የተደረጉ ሰዎች እንዳሉ መጽሐፉ ይናገራል። በስጋም እንደዛውም የሞቱ ሰዎች እንዳሉ ይናገራል። እና ምንድን ነው በጣም basically እዛ ያለው ነገር ምንድን ነው የሚለው brief ቢደረግ ይሻላል ብዬ አስቤያለሁ። እሱን point ብታነሱ፣ sorry በደንብ ካላብራራው ያለውበት ሁኔታ ጥሩ ስላልሆነ ነው።
አይ ችግር የለም። Thank you ሚራዬ። በቃ ለሌሎችም ሰዎች ቦታ እንድንከፍት ታች ሆነ ስማልን። እናመሰግናለን ወንድምነት። ዳኒ ወጆ ወይ bro፣ ከሶስት አንዳችሁ። የመጀመሪያው የጌታ ስጋና ደም አይደለም የሚሉ ቤተ እምነቶች አሉ ወይ የሚል ጥያቄ ነው። ዳንዬ ወይም ጆ፣ ወደ brother ዴቭ እመጣለሁ።
Sorry ጣልቃ ከገባው አኪ። እሱን ግን ለእነሱ መተው አይሻልም? ሌሎች ቤተ እምነት እዚህ ጋር ሉትራን ስለሆነ discuss እየተደረገ ያለው የሌሎችን ራሳቸው ቢመልሱ ይሻላል።
አይ የሚያውቁት ነገር ካለ አሁን መመለስ ነው፣ ካልሆነም እንዘለዋለን። ችግር የለውም።
No፣ አይ አስፈላጊ አይመስለኝም። አኪ፣ ራሳቸው ይመልሱ።
እሺ brother ዴቭ፣ ዳኒ፣ ጆ ሀሳብ አላችሁ በዚህ ላይ?
አኪ፣ ካለው ሀሳብ ጋር እስማማለሁ። እዚህ መጣ ነው ስለ ሌሎች negatively ለማውራት ሳይሆን positively የኛን ለማብራራት ነው። እና ጥያቄው ልክ ስላልሆነ ሳይሆን ምናልባት ከመድረኩ ዓላማ አንጻር አሁን እንዳይሆንብን በሚል ነው። ግን እንደው እንመልስ ከተባለ ጥያቄውን confessionally ምሳሌ ነው የሚሉ አሉ። እውነተኛ body አይደለም። ያው ከዝዊንግሊ ጊዜ ጀምሮ እንደዛ ብሎ የሚያስተምሩ አብያተ ክርስቲያናት አሉ። ግን በ confession ደረጃ ማለት በጽሁፎቻቸው ምናምን የቤተ እምነታችን አስተምሮ ይሄ ነው ብለው የሚናገሩ አብያተ ክርስቲያናት አሉ። ስርዓቱን ግን ሲያደርጉ ምዕመናኑም እኔ ብዙ church እንደዛ ብለው confess የሚያደርጉ church ኦችን ስርዓታቸውን አይቼ አውቃለሁ። ብዙ church ኦችን አይቼ አውቃለሁ። እና ስርዓቱ ግን ሲፈጸም እንደዛ አይደለም። Real የጌታን ስጋ ደም እየተካፈሉ እንዳሉ በዛ ስሜት ሆነው የሚሰጠውም ሰው የጌታ ስጋ ደም እያለ ሲያካፍል አይቻለሁ። እና እንግዲህ የተጻፈው confess የሚያደርጉት ነገር እና ስርዓቱ ደግሞ ሲፈጸም ያለው ነገር ሁለቱ ይለያዩ እንደሆን እርግጠኛ አይደለሁም። ግን ልዩነት የሚመስል ነገር አይቻለሁ እና ከሉትራን የተለየ ብዙ እንትን አላየውም፣ ብዙ ስርዓት አላየውም። እና ከዚህ አንጻር ማየት ይቻላል። ግን ያው እንዳልኩት ሌሎችን እነሱ የእነሱ ስህተት ነው እንደዚህ እንደዚህ ነው ብለን negatively ለመናገር ሳይሆን positively እኛ የምናምነው እንደዚህ ነው ብለን ለመናገር ስለሆነ ጥያቄው እንደዚህ አጠር አድርገን ብናልፈውና ለእነሱን ከነአን እንዳለው እነሱ እንዲናገሩ ብንፈቅድ ይሻላል። እነሱ
Thank you, thank you። Dictate እንዳላረግ እና የእናንተን ሀሳብ እንዳልይዝ ብዬ ነው። በጣም ጥሩ ሀሳብ ነው፣ እኔም የምጋራው ነው። ሌላው ዮሐንስ 6:5ን ለመዳን ነው ወይ ያ ቦታ የሚለው የሚል ነው። አንደኛ ቆሮንቶስ ላይ ደግሞ ጀጅ ተደርገዋል ሰዎች። እሱን ትንሽ brief ብታደርጉን ምን ማለት ነው ጀጅ ተደርገዋል የሚለውን ነገር ትንሽ ብታደርጉን ብሏል። እነዚህን ሁለቱን አጠር አጠር ባለመልኩ ጆ፣ brother ዴቭ መቀጠል ትችላላችሁ።
ከ John 6 እኔ ዝም ብዬ የተወሰነ ነገር እንትን ልበልና by the way ያ ክፍል ጥንቃቄ የሚሻ ክፍል ነው። ያው አንዳንዶች ለ Eucharist ም የሚጠቅሱ አሉ። አንዳንዶች ደግሞ ስለ እምነት፣ ስለ ክርስቶስ ኢየሱስ፣ ለምሳሌ ሰባቱ እኔዎች ታውቋቸዋላችሁ። ዮሐንስ ወንጌል ላይ የተጠቀሱ ሰባቱ እኔዎች አሉ እና እኔ የሕይወት እንጀራ ነኝ ብሎ የተናገረበት አለ እና ክርስቶስ እኔ የሕይወት እንጀራ ነኝ ብሎ የተናገረበት ምንን የሚያመላክት ነው የሚለው ነገር contextually ስንመለከተው ከእምነት ጋር የሚያያዝ ነገር አለው። ጆን 6ም ራሱ ከዛ ጋር correspondence እንትን አለው ክፍል እንደሆነ መረዳት አለብን። ግን አንዳንዴም sacramentally ም ያንን ክፍል interpret የሚያደርጉ አሉ፣ ከሉተራን ማለት ነው። ግን የኛ የ Lutheran scholar ኦች ጆን 6 ላይ በደንብ ጥንቃቄ መደረግ አለበት ብለን እናምናለን። ለምን ከተባለ እዛ ላይ አንድ የሚነሳ ነገር አለ። ስለ መንፈሳዊ መብልና ስለ መንፈሳዊ መጠጥ እየተናገራቸው እንደሆነ አላስተዋሉም እያለ እንደውም ዮሐንስ ይናገረናል አይደለ? ስለ መንፈሳዊ ስለሆነው ነገር ነው እየተናገረ ያለው እና pneumatic የሆነውን ነገር ነው ኢየሱስ ክርስቶስ እየተናገረ ያለው የሚለውን ነገር እናገኛለን። እና በ Reformed ኡ circle ያሉት እንደምታውቁት ቅድም ብያለሁ፣ የማርበርግ colloquy ላይ በማርበርግ Castle ላይ የተደረገ አንድ እንትን ነው meeting ነበረ ቅድም እንዳነሳውላችሁ። እና እነ ዝዊንግሊም ከሱም በኋላ ደግሞ በነ ቤዛና በነ አንድሪያ ጃኮብ አንድሪያ መካከል ደግሞ አንድ colloquy ተደርጎ ነበረ። Like በጣም ተከራክረውም ነበረ እና አንድሪያ አንድ የሚያነሳው ነገር አለ። ያ ክፍል ምክንያቱም Reformed ኡ circle pneumatic presence ን ለማስረዳት ቀጥታ ዮሐንስ 6 ላይ ስለሚሄዱ ማለት ነው። ዮሐንስ 6 ላይ ስለሚሄዱ እና ጥንቃቄዎችን ማድረግ አለብን ያልኩት ለዛ ነው። እንዴት ነው interpret የምናደርጋቸው የሚለውን ነገር ጥንቃቄ በተሞላበት መንገድ መሆን አለበት እና Reformed ኡም ለ pneumatic presence ያነሰዋል። አንዳንዶቹ ደግሞ sacramental interpretation ስለሚሰጡት ከዛም አንጻር ደግሞ ያነሱታል እና እንደተፈለገ እየተደረገ ስለሆነ በጥንቃቄ as a Lutheran scholar ኦቻችን የሚመክሩን ያ ክፍል ላይ ብዙም እንትን ባንል ጥሩ ነው። እንደዚህ የሚያጨቃጭቀንም ነገር ስለሌለ ማለት ነው። ብዙ ሌሎች ክፍሎች አሉ የኢየሱስ ክርስቶስን ስጋና ደም አማናዊ እንደሆነ real presence ለማስረዳት የምንጠቀምባቸው ብዙ አሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቅድም የተባለው 16 ላይ ህብረት እንዳለው sacramental union ህብረት አለው እያለ ይናገራል። ዩኒየን የምንለው እሱን ነው እና ሌሎች ሌሎችም ክፍሎች አሉ ያንን የሚያስረዱ ማለት ነው። እና in short ያንን ክፍል ላይ ጥንቃቄ መደረግ አለበት ነው እኔ የምመክረው። ምክንያቱም ሁለት አይነት ምልከታዎች ስላሉ ማለት ነው። እንደ ሉተራን ጥንቃቄ አድርገን interpret ብናደርግ ጥሩ ነው።
በጣም አሪፍ። እዚህ ላይ brother ዴቭ የምጨምረው ነገር ከሌለ ወደሚቀጥለው እንትን እንሄዳለን። ዴቪ የምጨምረው ነገር አለ?
አይ የለም፣ ጆናታን በትክክል ገልጾታል። የሚጨምረው የለም።
አዎ፣ ከስር አንዳንድ ሰዎች የሚጠይቁት ጥያቄ አለ። By the way sacramental የሚለውን ትርጉም በጣም understand ማድረግ አለባቸው ከ Lutheran point of view። መጀመሪያው ምንድን ነው? ኢየሱስ ክርስቶስ አሁን physically እንደምንታየው እዚህ እንደምንያዘው እንደ ስጋ ከህብስቱ ጋር አለ የሚል እንትን አይደለም። እንደዚህ የሚያዝ የሚጨበጥ እንደዚህ የሚቆረጥ ነገር አለ እያልን አይደለም። ምክንያቱም ክርስቶስ አሁን glorified በሆነ body ው ነው ያለው። ነገር ግን sacramentally ነው እያለ ነው። ዝም ብሎም symbolic አይደለም፣ metaphor ም አይደለም። ግን sacramentally union፣ sacramental union አለው ወይም ደግሞ mysterious union አለው። እውነተኛ truly blood truly body ው እውነተኛ የሆነው body ው እና blood ኡ ከህብስቱና ከወይኑ ጋር መገኘት አለው እያልን ነው እንጂ ይሄ አሁን physically እዚህ እንደምንጨባበጠው አይነት ነገር የ Jesus is not like እንደዛ አይደለም እያልን ያለ ነው። ስለዚህ sacramental የሚለው is very important word understand ማድረግ አለባቸው ብዬ አስባለሁ። Thank you ወገኖች፣ በጣም ጥሩ ነው። እታችን commentator ኦች ምናምን በጣም አሪፍ እንትን እየሰጣችሁ ነው። በሚቀጥለው ካኑ ጥያቄ አለ?
ያጠይቃለሁ። የእኔ ጥያቄ ምንድን ነው? ምናልባት መጽሐፍ ቅዱስ በእጄ ስለሌለ ቃል በቃል ላለው እችላለሁ እና የአንደኛ ቆሮንቶስ ላይ ምዕራፍ 11 ቁጥር 20 ይመስለኛል እዛ ጋር የሚለውን ካያችሁት በምትሰበሰቡበት ጊዜ የምትበሉት የጌታን ራት አይደለም ብሎ ምክንያቱም ከታች ይዘረዝራል። እንዲህ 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 ስለሆነ ብሎ ይናገራል። ቀጥሎ ማለት ነው። ምን ማለት ነው? በምትሰበሰቡበት ጊዜ የምትበሉት የጌታ እራት አይደለም ማለት እዛ ጋር ምን እያለ ነው? የጌታን እራት ሊበሉ የተሰበሰቡትን ሰዎች ለምንድን ነው የምትበሉት የጌታን እራት አይደለም ያላቸው? ሁለተኛው ደግሞ ምናልባት የኦግስቲንን Psalm ላይ መዝሙረ ዳዊት 99:8 ላይ Exposition on Psalm ላይ ዮሐንስ ወንጌል 6ን ሲያብራራ literally ሳይሆን በመንፈሳዊ መንገድ ነው የምትበሉት ማለት ነው ብሎ ይገልጻል። እዛ ጋር literally ስጋውን ሳይሆን በመንፈሳዊ መንገድ ነው የምትበሉት በማለት ይገልጣል። እና ከዛ ጋርስ እንዴት ታዩታላችሁ? በመንፈሳዊ ነው ማለት የሚለውን የኦግስቲንን የሚለውን ሁለቱን ማብራሪያ ብትሰጡ ለማለት ነው። ምናልባት ሀሳቡ ላይ ማብራሪያ ካስፈለገ ወይም ደግሞ የኦግስቲንን አውጥቼ እንዳሳያችሁ ከፈለጋችሁም አውጥቼ ማሳየት እችላለሁ። The context ኡን እንድትረዱት ማለት ነው። እኔ በአማርኛ ስለተናገርኩት።
Okay፣ የመጀመሪያው ጥያቄ አንደኛ ቆሮንቶስ 11:20 መሰረት ጳውሎስ ለተሰበሰቡ ሰዎች የጌታን እራት አይደለም እንዴ ህብረት አለው አይደለም እያለ ትናገራል እና ምን ማለቱ ነው? ከተሳሳትኩኝ ታርመኛለህ። ሁለተኛው ደግሞ ኦገስቲን ዮሐንስ 6ን ሲያብራራ spiritual ብሏል፣ ምን ማለቱ ነው እያልክ ነው። የተሳሳትኩት ቦታ ካለ ነው።
መጀመሪያው ላይ ምናልባት refresh ስታደርገው ህብረት አለው የሚለው ጋር ሳይሆን እኔ እንደውም እሱ ጋር አያይዤም ጠይቀዋለኝ እንዳላበዛ ብዬ ነው ጥያቄ ከጊዜም አንጻር ስለመሸ እንጂ ከእሱ ጋር በተያያዘም ሌላ ጥያቄ ነበረኝ፣ ግን ይቅር ከሰዓት አንጻር ማለት ነው። ያ የአሁኑ ጥያቄ ምንድን ነው? ለምንድን ነው የጌታን ራት ሊበሉ የተሰበሰቡትን ሰዎች የምትበሉት የጌታን ራት አይደለም ብሎ የሚላቸው ነው? የተሰበሰቡት የጌታን ራት ሊበሉ ነው። የጌታን ራት ሊበሉም እንደሆነ እዛው ጋር ይገልጻል መሰባሰባቸው። ግን ስትሰባሰቡ የምትበሉት የጌታን ራት አይደለም ይልና ምክንያቱም ከታች ይዘረዝራል። ከታች ይዘረዝራል። እነዚህ አማኞችን እንደዚህ እንደዚህ ስለምታደርጉ አንዳንዶቻችሁ አንዳንዶች ይራባሉ፣ ይጠማሉ ይላል እና ለምን እንደዛ ይላቸዋል?
Abuse ስላደረጉ
የተሰበሰቡት የጌታን ራት ሊበሉ ነው። አማኞች ናቸው። Consecrate የሚደረገውም በክርስቲያናዊ መንገድ ነው እና ያንን consecrate የተደረገውን የጌታን ራት ለምንድን ነው የተሰባሰባችሁት? የጌታን ራት አይደለም የምትበሉት የሚላቸው ነው። ሁለተኛው ደግሞ ያው በመንፈሳዊ ነው ብሎ ኦግስቲን አብራርቶታል ዮሐንስ 6ን። ኦግስቲን ብቻ አይደለም በነገራችን ላይ አትናቴዎስም ኦሪገንም በዛ መልኩ ነው የሚያብራሩት፣ መንፈሳዊ ነው ብለው ነው የሚያብራሩት። እና እንዴት ታዩታላችሁ? መንፈሳዊ partake ነው።
Thank you ካኑ። Brother ዴቭ፣ ሙሌ፣ ጆ የምትሉትን ነገር ዳኒ፣ በዚህ ላይ ሀሳብ ካላችሁ መስጠት ትችላላችሁ።
ምናልባት የመጀመሪያው ላይ ሀሳብ ልስጥ።
Of course ዳንዬ ይቻላል።
I hope ያው ከነአን ከታች ምክንያቱን ይዘረዝራል ብሎ ስላለ ለእኛ መረዳት ማለት ሰዎች ምን እየተባለ ነው የሚለውን እንዲረዱ ፈልጎ ጥያቄውን ያነሳ ይመስለኛል። መልሱን የሚያውቀው ይመስለኛል። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። ለምን? ስርዓቱን በጠበቀ መንገድ አይደለም። የጌታ እራት እንደሆነ አስባችሁ አይደለም። Just ተራ ምግብ መብልና መጠጥ እንደሚበላ ሰው ነው የምትሰበሰቡት ነው። ተረድታችሁ አይደለም ያንን ነገር እያደረጋችሁ ያላችሁት ነው። ምክንያቱም ቁጥር 21 ላይ በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱ ይራባል፣ አንዱ ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይንስ የእግዚአብሔርን ማህበር ትንቃላችሁን?
አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም ይላል። አልተረዳችሁትም፣ አላወቃችሁትም። እንደ ተራ ምግብ ነው ተሰብስባችሁ እየበላችሁ ያለው። እያንዳንዱ ሰው ከየቤቱ የራሱን ምግብ ያመጣል። ከዛ በኋላ የጌታ እራት ነው ብሎ ቁጭ ብሎ የወደደውን ያህል እስኪጠግብ ድረስ ይበላል። እና ድሆች ደግሞ ያው እነሱም ከቤታቸው ስለሚያመጡ መናኛ ምግብ ይበላሉ። So እንደዛ አይነት ያልተገባ ስርዓት ነው ሲፈጽሙ የነበሩትና ሐዋርያው ቅዱስ ጳውሎስ እንዴት የጌታ እራት ብዬ ልጥራው አይነት ነው። ስርዓቱ እንደዚህ አይደለም ነው እያላቸው ያለው። Maybe በእንግሊዝኛ ትርጉሞች ማንበብ ትንሽ ጉዳዩን ግልጽ ሊያደርገው ይችላል። እና NIV it the same ከአማርኛው ጋር፣ NLT "When you meet together, you are not really interested in the Lord's Supper" ይላል። እና ከእንትኑ intention ኣቸው የጌታን እራት መውሰድ አይደለም፣ ጠግቦ መብላት ነው። ያንን ታሳቢ አድርጎ አይደለም፣ ከስርዓት ውጭ ነው ያንን የሚያደርጉት። እና therefore ልክ አይደለም እየፈጸማችሁ ያላችሁት ስርዓት እያላቸው ነው። ግን ያው ቀጥሎ ስርዓቱ እንዴት እንደሆነ፣ ምን አይነት ክብር እንዳለው፣ ምን ማለት እንደሆነ ያብራራላቸዋል ማለት ነው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራውን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ ይላል። So ጌታችን ኢየሱስ ክርስቶስ ስጋዬ ደሜ ብሎ የተናገረውን ሀሳብ ሐዋርያው ቅዱስ ጳውሎስ ይደግማልና so ክብሩ ይሄን ያህል ነው ብሎ ያርማቸዋል ማለት ነው። ግን እናንተ እያደረጋችሁ ያላችሁት really ይሄንን በተገነዘበ መንገድ አይደለም፣ ልክ አይደለም ስርዓቱ ብሎ ነው እየገሰጻቸው ያለው። የመለስኩ ይመስለኛል።
Thank you ዳኒ። እሱ ጋር እንትን ሳትል በዛው ለምን እነሱን ታዲያ የጌታ ስጋና ደም ዕዳ አለባችሁ ይላቸው?
ዳንዬ፣ ጥያቄ ብቻ ነው የምንቀበለው እና ወደዛ ከሄድን እንትን ሊሆን ነው፣ argument ሊፈጠር ነው።
ቅድም ጥያቄ ላይ መኖር የነበረበት part ነበር እና እሱን ስላወጣሁት ነው አሁን እንትን የምለው እንጂ argument አይደለም።
ሁሉም
Sorry እንደዛ ከመሰለ።
No, point is ጥያቄ ጠይቆ ብቻ ከኛ እምነት አኳያ አሁን more ወደ biblical discussion ነው። እንዴት ነው የምታዩት ብለህ መጠየቅ ነው። ሌላ ጊዜ discuss ልናደርግ እንችላለን። Verse ኦችን እያነሳን አሁን 6:53 discuss ማድረግ የሚቻለው አሁን 6 ዮሐንስ 6ን በብዙ መልኩ ስለሚተረጎም በሌላ ጊዜ discuss ማድረግ እንደዚህ ነው ማለት እንችላለን። አሁን ግን እዚህ ቦታ ላይ more ከእኛ እምነት አንጻር ጥያቄዎችን ጠይቀን እንዴት ታዩታላችሁ? ምን ነው ወደ hermeneutics ወይም ደግሞ interpretation ከሄድን እንትን ያደርጋል።
No፣ እሱን ነው እያደረኩ ያለሁት። አኪ ምናልባት እንትኑን ጥያቄ
ሀሳቡ ገብቶኛል። ምናልባት አጠር አድርጌ ልናገር።
እሺ ዳንዬ ቀጥል።
I think NLT translation ትንሽ ጉዳዩን ግልጽ ያደረገው ይመስለኛል። You are not really interested in the Lord's Supper. So ከነሱ intention አንጻር እነሱ አስበው እየመጡ ያሉት የጌታ እራት ነው ማለት ስርዓቱን በጣም ስላቀለሉት በዛ intention አይደለም እየወሰዱ ያሉት ነው። Just ተራ ምግብ እንደሚበላ ሰው እየበሉ ነው። ግን ያው ስርዓቱን በተከተለ መንገድ አይደለም፣ ለዛ የሚመጥን ክብር እየሰጡ አይደለም። Therefore በዛ intention እየወሰዱት ስላልሆነ ከነሱ intention አንጻር ይህን እያደረጋችሁ ያላችሁት የጌታን እራት አይደለም እየወሰዳችሁ ያላችሁት ብሎ ሐዋርያው ቅዱስ ጳውሎስ ይናገራል። እና ግን really የጌታ እራት አይደለም ወይ እየተወሰደ ያለው? የጌታ እራት ነው፣ ግን ስርዓቱ በተበላሸ መንገድ ነው። ግን ከነሱ intention አንጻር አመጣጣቸውን ነው ሐዋርያው ቅዱስ ጳውሎስ እያለ ያለው። So ግን ያው ስርዓቱ በቤተ ክርስቲያን ውስጥ የሚፈጸም፣ ጊዜውን ጠብቆ በቤተ ክርስቲያን ውስጥ የሚፈጸም ስርዓት ነው። ስያሜውም እሱ ነው።
እነሱ ግን intention ኣቸው ልክ ተራ ምግብ እንደሚበላ ሰው ነው አመጣጣቸው። So ሳይገባውና ሳይገባው የሚለው ፍርድ ስር ወደቁ ማለት ነው። So ከዚህ አንጻር ልናየው አንችልም። ከናን።
ተረድቻለሁ። Thank you ዳኒ። Intention matter እንደሚያደርግ ነው emphasis አድርገህ የገለጽክልን። ተረድቻለሁ። Thank you.
Thank you ካኑ። እዚህ ላይ ምናልባት ሙሉውን ብናነበው ከ20 ጀምሮ ነው ያለው። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለምን እያለ መጥቶ የምትበሏቸው የምትጠጡባቸውን ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁ? አንዳችሁም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በጣም እየተቆጣ ነው፣ rebuke እያደረጋቸው ነው። በዚህ ነገር ላመሰግናችሁ ነውን? አላመሰግናችሁም። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ የተቀበልሁትና ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህንን ስለ እናንተ የሚሆን ስጋዬ ነው፣ ይህም መታሰቢያ አድርጉት አለ። እንደዚህ ከእራት በኋላ ጽዋን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁ ጊዜ ሁሉ ይህን መታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና ካለ በኋላ ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራ የበላ ከጽዋ የሚጠጣ ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልና እያለ እየገሰጻቸው ነው። እና ከዛ አኳያ ነው whole አውዱ የሚያወራው። ለዛ ነው። ጆ ወይም Brother ዴቭ የምትለው ነገር አለ?
የተወሰነ ነገር ልበልበት እስቲ። እንደ ሉተራን አስተምሮ by the way ሁለት አይነት eating አለ። ማለትም twofold eating ተብሎ ይጠራል። Spiritual eating እና oral eating ወይም ደግሞ sacramental eating ብለን እንጠራዋለን። በ Formula of Concord Solid Declaration article 7 61ኛው ቁጥር ላይ ይሄን ነገር ተጽፎ ታገኛላችሁ። Twofold eating እያለ ያስቀምጠዋል። የኢየሱስ ክርስቶስን ስጋ እንዴት ነው የምንበላው የሚለውን ነገር ማለት ነው። አንደኛው እንዳልኳችሁ spiritual eating የሚባል ነገር አለ። ግን spiritual eating የሚባለው ከእንትን ጋር እንዳታመሳስሉት፣ ቅድም እንዳልነው pneumatic presence ከሚለው ጋር አይደለም። ልክ Reformed ኡ circle በሚያስብበት ስብበት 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 ይሄ የ real presence አይነት አይደለም። እዚህኛው ላይ ስለ real presence ሳይሆን እንዴት ነው receive የምናደርገው የእግዚአብሔርን ያንን sacrament እንዴት ነው ልንወስድ የምንችለው የሚለውን ነገር ሲያብራሩ በ Formula of Concord Solid Declaration article 7 ላይ በሁለት አይነት መንገድ አስቀምጦታል። አንደኛ spiritual eating ተብሎ የሚጠራው ነው። Spiritual eating ማለት ቅድም እንዳልኳችሁ ብዙ ጊዜ ተብሏል። Efficacy የ Lord's Supper ወይም ደግሞ Eucharist አንደኛው efficacy ምንድን ነው? ከ Christ ጋር united ማድረግ ነው። Mystical union መፍጠር ነው እና በእምነት በኩል ነው። እሱን ደግሞ ያንን ህብስትና ወይም ስጋ ወደሙን ስንወስድ በእምነት ነው የምንወስደው። ያኔ ከክርስቶስ ጋር ምን እንሆናለን? አንድ እንሆናለን። United። እንደውም አንደኛ ቆሮንቶስ ምዕራፍ 10 ላይ የተቀመጠው ነገር ማለት ነው። ከክርስቶስ ጋር ትተባበራላችሁ እያለ የሚናገርበት ነገር አለ እና ያንን የሚገልጽ ነው። የእግዚአብሔርም ቃል አለ። ወንጌልም እንሰማለን፣ በዛ የእግዚአብሔርን ቃልም እንሰማለን። በ sacramental liturgy ያችን ላይ አስተውላችሁ ከሆነ ማለት ነው። እና ያ ሁሉ spiritual የሆነ ነገር ነው እና ደግሞ በእምነትም የምንቀበለውም ነገር እንደሆነ መረሳት የለበትም። በእምነት ነው የምንወስደው የክርስቶስን ስጋና ደም። ሌላው እንዳልኳችሁ sacramental ወይም ደግሞ ይሄ oral eating ብለን የምንጠራው ነው። Orally የሚወሰድ ነገር አለ። የክርስቶስን ስጋ የክርስቶስን ደም በአፋችን እንወስደዋለን ብለን እናምናለን። Spiritual የሆነ እንትን አይደለም። ደም or ደግሞ ምንድነው ስጋ አይደለም። በቃ sacramentally የምንወስደው ነገር አለ። የክርስቶስን ስጋና ደም በአፍ ይወሰዳል ብለን እናምናለን። ያው Reformed ኡ ጋር እንዳልኳችሁ pneumatic ያደርጉታል እነሱ እንዴት እንደሚወስዱ ማለት ነው። እኛ ግን የኢየሱስ ክርስቶስ ስጋና ደም በህብስት ውስጥ ስላለ በህብስቱ with, in and under ብለን ስለምንናገር ያንን ህብስት ስንወስድ የክርስቶስንም ስጋና ደም እየወሰድን እንደሆነ መታወቅ አለበት ነው። ያንን oral eating ብለን እንጠራዋለን። ነገር ግን በዚህ reception ላይ ሁለት አይነት aspect ኦችን እንመለከታለን። አንደኛ ምንድን ነው? Objective እና subjective aspect ኦች አሉት። ይሄ እንዴት ነው receive የምናደርገው የሚለውን ነገር ወይም ደግሞ real presence ን ስንመለከት ሁለት አይነት aspect ኦች አሉት። Subjective and objective ተብሎ ማለት ነው። Objectively የኢየሱስ ክርስቶስ ስጋና ደም በእንትኑ ላይ ይመጣል። ምንድነው? በ sacrament ውስጥ ይገኛል። Really በ bread ኡና በወይን ውስጥ ይገኛል፣ exist ያደርጋል። ግን ያ ነገር objective ብለን እንጠራዋለን። ነገር ግን ስንወስድ ደግሞ በእምነት፣ ቅድም እንዳልኳችሁ ይሄ spiritual eating ብለን የምንጠራው በእምነት መወሰድም አለበት ነው። ያለ እምነት ከሆነ efficacious ላይሆን ይችላል። በእምነት የማንወስደው ከሆነ ማለት ነው። ቅድምም የተባለው ይህን የጌታ ይህንን ህብስቱንና ወይኑን ሲወስዱ እነዛ የቆሮንቶስ ሰዎች ያለ እምነት ሲወስዱ ትመለከታላችሁ። ያለ ስርዓት ሲወስዱ ትመለከታላችሁ። እንደውም አንዳንዱ ጠግቦ ይመጣ በመጥገብ አንጻር፣ ከስካር አንጻር ይወስዱታል እና አቅጣጫውን completely የሳተ ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ሲገስጻቸው እንመለከታለን ማለት ነው። ለምን? Subjective eating የሚባለው በእምነትም ራሱ የሚወሰድ ነገር ስለሆነ ማለት ነው። በእምነት የሚወሰድም ነው። በስርዓት ባለው ቅድም አንብቤላችኋለሁ። Large Catechism ላይ አራተኛው ማነው አምስተኛው part ላይ ሉተር ያስቀመጠው ነገር አለ አይደለ? በስርዓት በፍርሃት እያለ የሚያስቀምጣቸው ነገሮች አሉ እና ስርዓቱን በጠበቀ ሁኔታ አምነን ነው ልንወስደው የሚገባው ነው። ነገር ግን የቆሮንቶስ ቤተክርስቲያን ያንን ሲያደርጉ እንመለከታለን ማለት ነው። ለዛ ነው ሐዋርያው ቅዱስ ጳውሎስ እየተቃወማቸው ያለው እንጂ የጌታ ስጋና ደም really present አድርጎ አይደለም እያለ እንዳልሆነ መታወቅ አለበት፣ መታወቅ አለበት። ሌላው የተነሳው ነገር pneumatic የሚል ነገር እነ ኦገስቲን ሌሎችም አባቶች ይናገራሉ ከ John 6 አንጻር የሚል ሀሳብ ተነግሯልና እኔ እስካሁን እስካየሁት ድረስ በዛ way interpret ያደረገ አባት አላየሁም። ማለትም pneumatic ሊሉ ይችላሉ፣ ያንን ግን real presence ን አንስተው pneumatic ነው ብሎ ያስቀመጠ እስካሁን አላየሁም። ግን pneumatic የተባለበትም ምክንያት ቢኖር ከምን አንጻር ነው? Spiritual የሆነ eating አንጻር ልንወስደው እንችላለን። Spiritual ቅድም እንዳልኳችሁ በእምነት በኩል መወሰድ አለበት። ስርዓቱን በጠበቀ ሁኔታ መወሰድ አለበት። የእግዚአብሔርን ቃል እኛ ጋር meditate ከማድረግ አንጻር የሚወሰድም ነገር ስለሆነ ቅድም ከእምነት ጋር ይገናኛል ብያቸዋለሁ። John 6 chapter ማነው Saint John አንድ የሚያስቀምጣቸው እነዛ እኔ ነኝ እኔ ነኝ እያለ ኢየሱስ ክርስቶስ የተናገረባቸውን ነገሮች አንደኛው እኔ የሕይወት እንጀራ ነኝ እያለ የሚናገርበት ኢየሱስ ክርስቶስን ከእምነትም አንጻር የሚነገር ነገር ስላለው ማለት ነው። እና ከዚህ አንጻር ነው የምንረዳው እንደ ሉተራን።
Thank you ጆ፣ thank you ጆ። Yeah, I think ይሄ ጉዳይ more mode of existence ኡ ከአምስተኛው እንትን በኋላ የመጣ፣ ከአምስተኛው መቶ ክፍለ ዘመን በኋላ የመጡ deep የሆኑ understanding ኦች ስለሆኑ first ከ1 እስከ 5 ባሉ እንትኖች ውስጥ እንደዚህ heresy ዎችን ለመቃወም በአንድም በሌላም እዚህና እዛ አንስተዋቸዋል በተለያየ content። ግን ሁሉም በሚባል መልኩ real physical presence የሚለውን ነው operand ኡን የሚይዘው፣ real physical presence። አንዳንዶቹ ደግሞ እንትን ምንድን ነው spiritually ግን physical presence ኡን የሚገልጹ አባቶችንም አይቻለሁኝ እኔ የተወሰኑትን። ስለዚህ more upper hand ኡን የሚይዙት አሁን እንዳልነው philosophical የሆኑ ነገሮችን Augustinian ሌሎችም እንትኖችን አምጥተው እንደነ ካቶሊክ ቤተክርስቲያንም substance ኡ ነው አይደለም እንደዚህ ነው እንደዛ ነው የሚመጣ እንጂ።
ቀድሞ የነበሩ አባቶች more physical truly present መሆኑ የሚናገሩት፣ ግን how ወይም mode of existence ኡን በተለያየ መልኩ የገለጹ አሉ ብዬ ያየሁት አለ አንዳንድ ቦታ ላይ። ግን አሁን እንደዚህ spiritual ብቻ ብለው ድርቅ ያሉትን እኔም አላየሁኝም። ምናልባት ሌላ ጊዜ ያየ ሰው ሊያሳውቅን ይችላል። Thank you ያዲ፣ ያዲ እህታችን።
እንዴት ዋላችሁ? እንዴት ኢትዮጵያ?
እግዚአብሔር ይመስገን ያዲ።
እንዴት ናችሁ? ሰላም ብያለሁ።
አለ።
ጆ እየመለሰ confuse አደረገኝ እና ጆ አንዴ clear እንዲያደርግልኝ በሉትራን አስተምሮ ዮሐንስ 6 እንዴት ነው የሚፈታው? እምነት ነው ተብሎ ነው እንደዚህ አሉ እያለ ነበረ፣ ግን የሉትራንን ግልጽ አላረገውም። ምናልባት አምልጦኝ ከሆነ በጣም ይቅርታ፣ ምክንያቱም ለጥያቄ በጣም ወሳኝ ስለሆነ ነው።
ቅድም ተናግሬ ነበረ፣ ሰምተሽን ከሆነ በሉተራን አብዛኞቹ scholar ኦቻችን የሚስማሙት፣ ታላላቅ scholar ኦችን ቅድም እየጠቀስኩልሽ ነበረ። አብዛኛውን scholar የሚስማማው ያንን ነገር ለ Eucharist አንጻር፣ ለ real presence አንጻር አንጠቀመው የሚል ነገር ነው። እነ አንድሪያንን ማንስቼልሻለሁ፣ ከነ ቤዛ ጋር ያደረጉት ክርክር ላይ እነ ቤዛም ራሱ አንድ የሚያነሱት pneumatic presence ን ለማስረዳት ያንን ክፍል ነበርና እና አንድሪያ ግን ያንን ክፍል ለ spiritual ምንድን ነው ለ sacramental union አንጠቀመውም ነው። በሉተራን አስተምሮ sacramental union ን የምንጠቀመው ከምን አንጻር ነው? የማቴዎስ ወንጌል ላይ ቅድም ወንድሞች ሲናገሩት ነበረ። ይህ ስጋዬ ነው፣ ይህ ደሜ ነው የሚለውን ነው። ሌላው ደግሞ ቆሮንቶስ ላይ የተጻፉት 10 እና 11 ላይ የተጻፈውም አለ እና ከዛ አንጻር ነው። 6 ላይ ግን በጣም ጥንቃቄ የሚሻ ጉዳይ ነው እና አብዛኛው Lutheran scholar ም even ሉተርም ራሱ የሚስማሙት ከዚህ አንጻር ነው።
Thank you ጆ፣ በጣም አመሰግናለሁ። ምናልባት የጠራሃቸውን scholar ኦች ስላላወቅኳቸው ይሆናል፣ ብዙ ጊዜ first century እንትኖች ጋር ስለምጠጋ ነው። እኔ ሉቃስ ላይ ያለውን ቃልም እንዴት ነው የሚታየው? ስለ መታሰቢያ ደግሞ አንስቶ ክርስቶስ ይናገራል። እንደገና ደግሞ ጳውሎስም በቆሮንቶስ ላይ እንደገና ያነሳዋል እና እሱስ እንዴት ይታያል የሚል ጥያቄ ላቅርብ። ሁለተኛው ጥያቄ ደግሞ physical presence versus spiritual presence እንዴት ነው ልዩነቱ ሊብራራ የሚችለው? Physical presence እንጂ spiritual presence አናምንም ስለተባለ ይሄንን ቢብራራ በጣም ደስ ይለኛል። ቅድም አንተም ስትናገር Eucharist with the word of God፣ ከቃሉ ጋር የሚሆን ነው ብለህ ስትል ነበር እና ያ ቃል ልክ Eucharist በሚሰጥበት ሰዓት የሚነገረው ቃል ምንድን ነው? ቃሉን mention ቢደረግ ደስ ይለኛል። የመጨረሻው ጥያቄ ደግሞ union Holy Communion ስለሆነ ይሄንን ዩኒየን ስናደርግ የምናደርገው ከክርስቶስ ጋር ብቻ ነው ወይስ whole body Christ body ነው የሚሆነው የሚል ጥያቄ ነው። Thank you፣ ተባረኩ።
Thank you ያድዬ። ሶስት ጥያቄዎች ናቸው። በ physical እና በ spiritual መሀል ያለውን ልዩነት፣ በዚህ በቅዱስ ቁርባን ጊዜ የሚባለው ወይም ቃሉ ምንድን ነው? የሚጠራው ቃል ምንድን ነው? ዩኒየኑ ከክርስቶስ ጋር ብቻ ነው ወይስ whole body ነው የሚለው ነው። Actually አልገባኝም። ምናልባት ከክርስቶስ ጋር ብቻ ነው ወይ whole body ማለት ምን ማለት ለማለት እንደፈለሽ ባይገባኝም ጆ ከገባ ወይም ዳኒ ወይ brother ዴቭ።
Body of Christ ማለት እንደ ቤተ ክርስቲያን።
Okay, body of Christ, okay፣ እንደ ቤተ ክርስቲያን፣ okay፣ እሺ።
እና የመጨረሻዋ ደግሞ የመታሰቢያውን part እሱንም አትርሳ።
ስለዚህ ከዚህ አኳያ እንትና
ሉቃስ
የመታሰቢያ ሉቃስ ላይ ያለው፣ እሺ። ስለዚህ ዳኒና ጆ፣ ሙሌ መጥቷል። እዚህ ላይ ሀሳባችሁን መርጣችሁ ቀጥሉ።
ዳኒ ካለ ቀጥል። ጆም። ዳኒ አለ?
እሺ።
ሙሌ እሺ ቀጥል።
አይ እኔ እንኳን ጆናታን ምናልባት የጌርሃርድን እንትን አይታል ጆ፣ Sacred Meditation፣ እዛ ላይ ያለ አንድ ዮሐንስ 6ን quote እያደረገ የሚያወራው ነገር አለና ምናልባት ከተመቸ እሱን ከ18ኛ chapter ላይ የሚያወራው ነገር አለ። ምመች ከሆነ ያችን ክፍል ከፍተን የሆነ simple explanation ነች የሚሰጠው።
አንተ ከቻልክ አውጣውና እንትን እንለዋለን። እኔ አሁን ማውጣት አልችልም።
Okay፣ አይ እኔ አንድ device ስላለኝ ነው እና ዮሐንስ 6ን እንደ Eucharist የተረጎመበት አተረጓጎም አለ።
እስቲ ባየው ደስ ይለኛል። መጽሐፉን እንትን በልና በደንብ እንትን ማለት አለበት፣ ጥንቃቄ ማድረግ አለብን ነው እንዳልኩ። እኔም view ዎች አሉ ብያለሁ። መጀመሪያውም ስናገር view ዎች አሉ በጣም አጨቃጫቂ፣ እንደውም አብዛኛው consensusly በ Lutheran scholar የሚታመነው ዮሐንስ 6ን እንደማይጠቀሙ ነው። ቅድም አንስቼልሃለሁ። በነ ቤዛ እና በነ አንድሪያ መካከል የነበረውን colloquy ታስታውሳለህ። በጣም ትልቅ ክርክር ተነስቷል። አንድሪያ የተሞገተው አንደኛው logically ያን ክፍል እንዴት real presence ን ወይም ደግሞ የ Christ ን ubiquity of Christ human nature እንዴት ታብራራዋለህ፣ logically አስረዳኝ ብሎ ነው ቤዛ ሲናገር የነበረው። እና እነ ቤዛም ደግሞ ራሳቸውን defend ሲያደርጉ ምን ሲጠቅስ ትመለከታለህ? ዮሐንስ 6 ላይ ያለውን spiritual የሆነውን ነገር ነው። ክርስቶስ ይህን ስጋ ካልበላችሁ ደሜን ካልጠጣችሁ የሚለው Eucharist ን የሚያመለክት ነው። ያ ነገር ደግሞ በኋላ ላይ አብራርቶታል ብለው ከ pneumatic presence አንጻር ለማገናኘት ይሞክራሉ። እና እንደ Lutheran consensusly ቅድም እያልኩት ነበረ፣ ብዙዎቹ ሉተራኖች የ Lutheran scholar ኦች የሚጠቀሙት ያን ክፍል አይደለም። ግልጽ የሆነ የተቀመጠ ነገር እኮ አለ። ቅድም ያስቀመጥናቸው ክፍሎች እዛ ላይ እንትን እያለ እዚህኛው ላይ እንትን ወደ ይሄንኛውን ለማስረዳት መታገል ከባድ ነው፣ አስፈላጊም አይደለም። ለምን ከእምነትም ጋር ራሱ contextual meaning context ኡን ራሱ ተመልክተህ አንዳንዴ በጣም hermeneutics ላይ ጥንቃቄ ማድረግ አለብን። Doctrinal hermeneutics የሚባል ነገር አለ አይደለ? እና ጥንቃቄዎች ማድረግ አለብን የትኛውን hermeneutics method ነው የምንጠቀመው የሚለውን ነገር ላይ እና በሳሎች መሆን አለብን። የምናነሳቸውን የምናስረዳባቸውን ክፍሎች እንትን ለማለት ለመጥቀስ ጥንቃቄዎችን እያደረግን መሆን ይገባል ብዬ አምናለሁ።
በጣም ጥሩ ሙሌ ትቀጥልበታለህ። እሺ፣ አንድ የጠየቀችው ጥያቄ አለ ያዲ፣ physical እና spiritual የሚለውን በስነስርዓት አስረዱኝ። Physical ምን ማለት ነው፣ spiritual ስትሉ ምን ማለታችሁ ነው የሚል ነገር አለና ከሶስታችሁ አንዳችሁ ይሄንን እንትን አድርጓት የሚመቻችሁ ሰዎች።